ተከታታይ ሳምንት የያዕቆብ መልእክትን እናጠናለን። ዛሬ introduction ኑ ላይ ነው የምናሳልፈው። ከ blueprint ኡ ጀምሬ እንጀምርና አንድ በአንድ እያለን እናያለን። Blueprint ኡን ከማየታችን በፊት የያዕቆብ መልእክትን በአንድ ቁልፍ ቃል አስረን እንድንጓዝ እፈልጋለሁ። ምክንያቱም ስለ genuine ወይም ደግሞ እውነተኛ እምነት ወይም ደግሞ true faith በሚለው ላይ ነው የያዕቆብን መልእክት እንድናጠናው በልቤ ያለው በልቤም የሞላው። ኢየሱስ ክርስቶስ አይታችሁ እንደሆነ ሁለቱን አሳና አምስት እንጀራ አብዝቶ የሰጠ He the Lord of quantity፣ የ quantity አምላክ ነው። እንደገና ደግሞ ውሃን ወደ ወይን ጠጅ የለወጠ የናዝሬቱ ኢየሱስ ክርስቶስ ደግሞ መናኛውን ወይን ጠጅ አስረጅቶ የእሱ ግን ውሃውን ወደ ወይን ጠጅ የለወጠው ደግሞ quality ነገር እንዳሳየ He the Lord of quality እንደሆነ እናያለን። እና ዛሬ አማኝ እየበዛ ነው። ጥሩ ነው። በመጨረሻ ዘመን ጌታ በመምጫው ሰዓት ወንጌል በስፍራ ሁሉ ይሰበካል። ዛሬ ብዙ አማኞች ወደ ጌታ መንግስት እየፈለሱ ነው። ጥሩ ነው። ግን እግዚአብሔር ደግሞ በ quantity ብቻ ሳይሆን በ quality ህይወት ያምናል። ስለዚህ እግዚአብሔር ከኛ expect የሚያደርግብን quality ነገር ነው። ለምሳሌ አቤልና ቃየል ሁለቱም መስዋዕት ቢያቀርቡ እግዚአብሔር ግን የአቤልን መስዋዕትና ወደ አቤል ነው የተመለከተው። ለምን የቃየልን ተወ የሚለውን ነገር ለምን የሁለቱንም አልወሰደም? ምክንያቱም እግዚአብሔር best የሆነውን የተሻለውን ነገር ነው ለእግዚአብሔር እንድናቀርብለት እግዚአብሔር የሚፈልገው። እና በክርስትና እምነትም ወገኖቼ አማኝ መሆን ይቻላል፣ ግን genuine አማኝ መሆን ደግሞ ብዙ ነገሮችን ይጠይቃል። ስለዚህ በዚህ ነገር ላይ ነው የምንነጋገረው ማለት ነው። Blueprint ኡን አምስት ምዕራፍ ነው ያዕቆብ መልእክት ያለው፣ በአምስት ከፍየዋለሁ። ዛሬ introduction ኑ እናያለን። ቀጣዩን ደግሞ አምስቱ ምዕራፎች ክፍል በክፍል እናየዋለን ማለት ነው። የያዕቆብ መልእክት እንዳልኳችሁ ስለ true faith፣ ስለ genuine faith የሚናገር መጽሐፍ ነው። ቁጥር 1:1 ላይ ስትመለከቱ፣ ምዕራፍ 1 ቁጥር 1 ላይ ስታዩ salutation ነው፣ ሰላምታ ነው። እሱን ለብቻው እናያለን ዛሬ ከ introduction ኑ ጋር ጨምረን። በተረፈ ግን የመጽሐፉ አከፋፈል ምዕራፍ 1 ቁጥር 2 እስከ ቁጥር 18 ያለው እውነተኛ እምነት መከራን ፈተናን ይቋቋማል በሚለው ነው የምናጠናው። ማለት true faith endures trials and temptation። እውነተኛ እምነት መከራንና ፈተናን ይቋቋማል። እንዴት? Detail ስንገባ እናየዋለን። ሁለተኛው የምናየው ከምዕራፍ 1 ቁጥር 19 ጀምሮ እስከ ምዕራፍ 2:26 ያለውን ነው የምናጠናው። ያ ደግሞ ምንድን ነው? እውነተኛ እምነት መስማትን ብቻ ሳይሆን ምግባርን ይጠይቃል። ማለት ክርስትና አመንኩ ብቻ ሳይሆን እምነታችን ስራን እንደሚጠይቅ ወይም ደግሞ action ን እንደሚጠይቅ እናየዋለን። ይሄ እውነተኛ እምነት መስማት ብቻ አይደለም፣ action ወይም ደግሞ ምግባርን ይጠይቃል። ይሄ በምዕራፍ 2 አብዛኛውንና ከምዕራፍ 1 በጥቂቱ ከፍለን እናያለን ማለት ነው። ሶስተኛ blueprint ኡ ላይ የምናየው ምዕራፍ 3 ላይ ያለው ከቁጥር 1 እስከ 18 ያለው ነው። እውነተኛ እምነት ንግግር ብቻ ሳይሆን ጥበብ የሚገለጽበት፣ ጥበብ የሚታይበት ነው። ምን አይነት ጥበብ? የምድር አለ፣ የአጋንንት የስጋ አለ፣ እንዲሁ ደግሞ ሰማይ ጥበብ አለ። እና በእውነተኛ እምነት ውስጥ ንግግር ብቻ አይደለም፣ ጥበብ የሚገለጽበት ነው። እሱንም እዛ ስንደርስ እናየዋለን። ሌላው ምዕራፍ 4 ላይ የምናየው ደግሞ እውነተኛ እምነት የእግዚአብሔር ወዳጅ እንጂ የዓለም ወዳጅ አያደርግም። እደግመዋለሁ። እውነተኛ እምነት የእግዚአብሔር ወዳጅ እንጂ እንደ አብርሃም የዓለም ወዳጅ ግን አያደርግም። Genuine አማኝ ነኝ የሚል ሰው ከዓለም ጋር ምንም አይነት መዋደጃ ወይም friendship የለው ሊያደርግ አይችልም። ስለዚህ ከዓለም ጋር የተወዳጁ አማኞች ካሉ genuine አማኞች አይደሉም ማለት ነው። በሌላ ቋንቋ genuine faith የሚጠይቀው የእግዚአብሔር friend እንድንሆን እንጂ የዓለም ወዳጅ እንድንሆን አያደርገንም። የመጨረሻው ምዕራፍ የምናየው ምዕራፍ 5 ከ1 እስከ 20 blueprint ኡን ነው እየተናገርኩ ያለሁት። እውነተኛ እምነት በትዕግስት፣ በጸሎት፣ በፍቅር እንድንባረክ ያደርገናል። True faith blessed through patient prayer and love። ስለዚህ በእነዚህ ሁሉ እንድንባረክ ያደርገናል። እንግዲህ እነዚህ ናቸው አምስቱ የመጽሐፉን ከፋፍለን የምናጠናው ማለት ነው። ይሄን ያህል እንግዲህ blueprint ኡን ካየን አንድ መጽሐፍ ስናጠና በተለይም ደግሞ አሁን የያዕቆብን መልእክት
Being recorded.
አሁን ደግሞ የያዕቆብን መልእክት ስናጠና በተለይ አንዳንድ ነገሮች እንድንገነዘብ እፈልጋለሁ። ዝም ብለን አንሮጥም። ምክንያቱም ብዙ ሰዎች ከእግዚአብሔር አዲስ ነገር ይናፍቃሉ፣ አዲስ መገለጥን ይሻሉ። ጥሩ ነው። የእግዚአብሔር ቃል ግን በአንደኛ ሳሙኤል 3:21 ላይ እንዲህ ይላል፣ እግዚአብሔር ደግሞ በሴሎም ተገለጠ፣ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎም ይገለጥለት ነበረ። ስለዚህ በእግዚአብሔር ቃል እግዚአብሔር እንዲገለጥልን፣ እግዚአብሔር እንዲናገረን፣ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲያሳውቀን አንዳንድ ነገሮች እንድንገነዘብ እፈልጋለሁ። ምክንያቱም introduction እየሰጠኋችሁ ስለሆነ። ያዕቆብ መልእክትን ስናጠና መጀመሪያ ልናስብ የሚገባው knowledge grasp ማድረግ እንዳለብን ነው፣ ወይም ደግሞ እውቀት መጨበጥ መያዝ አለብን። ምክንያቱም መጽሐፍን ስናጠና እውቀታችንንም እንጨምራለን። ምክንያቱም ሆሴዕ 4:6 ላይ እንደሚል አለ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆን እጠላለሁ። የአምላክህንም ሕግ ረስተሃል፣ እኔም ደግሞ ልጆችህን እረሳለሁ ይላል። እውቀትን ጠልተሃልና የሚለው በአዲሱ ትርጉም እውቀትን ስለናቃችሁ እኔ ደግሞ ካህን እንዳትሆኑ ናቅኳችሁ ይላል። በተለይ እኛ የአዲስ ኪዳን አማኞች የንጉሥ ካህናት ነን የምንል ሁላችንም ለክርስቶስ ካህን ልንሆን የታደምን የታጨን እግዚአብሔር ከነገድ ከቋንቋ የጠራን የአዲስ ኪዳን ካህናት ነን የምንል ሰዎች ዓለም ዛሬ በእውቀትና በቴክኖሎጂ በደመመበት ሰዓት እኛ ደግሞ ለእግዚአብሔር ቃል ignorant መሆን የለብንም። ምክንያቱም ማወቅ አለብን። ስንት ሳይንቲስት የተነሱት የእግዚአብሔር ቃል ነው መነሻቸው ሲናገሩ፣ እኛ ግን ሰማይና የሰማያዊ ሚስጥርን ገልጦልን ከጠቢባን ሰውሮ ለሕፃናቶች ጥበብን ገልጦ ሚስጥራት እንድናውቅ አድርጎ መንፈሱን ሰጥቶን ግን ለእግዚአብሔር ቃል ባይተዋር ሆነን መታየታችን በጣም ምስኪኖች ነው። የሚያሳዝነኝ ነገር በዚህ ዘመን በተለይ አሁን ባለንበት ዘመን ብዙዎች መጽሐፋቸውን ገልጸው እንደገናም ደግሞ እግዚአብሔር ሆይ የልቦናዬን አብራልኝ፣ አእምሮዬን ክፈትልኝ ብለው ዓይናቸውን ከፍተው ማንበብ በሚገባቸው ዘመንና እድሜ ላይ ያሉ፣ አሁን ላይ ግን ያለው ልምምድ ብዙዎች ዓይናቸውን ጨፍነው መጽሐፋቸውን ዘግተው ጌታ ሆይ ተናገረኝ ይላሉ በትንቢት በመገለጥ። ወገኖቼ ከእግዚአብሔር ቃል የሚበልጥ ነገር የለም። ትንቢት ቢሆን ይሻራል፣ ሁሉ ነገር ይሻራል። ሰማይ ምድር ያልፋል እንጂ የእግዚአብሔር ቃል አያልፍም። ስለዚህ ዓይንን ጨፍነን መጽሐፍ ዘግተን ጌታ ሆይ ተናገረኝ እያልን ከመደናቆር እግዚአብሔር ሆይ ከዚህ ድንቁርና መሀይምነት ignorant አውጣኝና መጽሐፉን ከፍቼ ዓይኔን ከፍቼ የልቦናዬን ክፈተው ከሕግ ታምራትን አሳየኝ እያልን እየቆፈርን ልንማር እውቀት ያለን ካህናቶች እንድንሆን የእግዚአብሔር በጎ ፈቃድ ነው። ሌላው እንግዲህ መጽሐፉን ስናጠና እውቀት grasp ማድረግ አለብን። ሌላው ደግሞ መጽሐፉ ስናጠና message አለ፣ መልእክት አለ፣ divine የሆነ message። እግዚአብሔር ሲናገር present time አሁን ላይ ይናገረናል። Past time አልፈን የመጣነውን ነገር ላይ ይናገረናል። Future time ኣችንን ይናገራል። እንዴት? እስቲ ምሳሌ ልስጣችሁ ከእግዚአብሔር ቃል። በዮሐንስ ምዕራፍ 1 ከ48 እስከ 52 ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ፣ present time ነው፣ ስለ እርሱ ተንኮል የሌለብህ በእውነት የእስራኤል ሰው እነሆ አለ። ማን ነው ባዩ? ኢየሱስ። ማን? ናትናኤል ወደ እርሱ ሲመጣ አይቶ። ኢየሱስ ናትናኤል እየመጣ ስለ እሱ ተናገረ። ይሄ present time፣ ዛሬ እኛ ወደ ጌታ እየቀረብን፣ ወደ ጌታ እየመጣን፣ ወደ ጌታ እየገሰገስን ዛሬ ላይ ባለንበት ህይወት ይናገረናል ማለት ነው። ስለዚህ መጽሐፉን ስናጠና divine message አለ ማለት ነው። ሁለተኛው past time ኣችንንም ይናገራል። አልፈነው የመጣ ነው። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ። አንተ ከወዴት ታውቀኛለህ ትላለህ? እኔ እኮ ትላንትናህን አውቀዋለሁ። ገና እኔ ጋር ሳትመጣ፣ ወደ እኔ ሳትቀርብ፣ ዛሬ ፊቴ ሳትቀርብ፣ በፊቴ ሳትንበረከክ፣ ገና ፊልጶስ ሳይጠራ፣ ወንጌል ሳትሰማ አንተን እኔ ማውቅህ እዛ ትላንትና ከበለስ በታች ሆነህ ነው አለ። ወገኖቼ፣ ስለ ትላንትናችን ይናገረናል ጌታ። ስለ ዛሬም ያለንበት ይናገረናል። ስለዚህ መጽሐፍ ቅዱስን ማጥናት important ኡ ምንድን ነው? Divine message እናገኛለን። ሶስተኛ፣ ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ትላንትናውን ሲናገረው ተደነቀና አንተማ አለው፣ አንተ መምህር ነህ አለው። ይህ ብቻ አይደለም፣ አንተ divinity ያለህ መለኮት የሆነ አንተ የእግዚአብሔር ልጅ ነህ አለው። ይህ ብቻ አይደለም፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንክ? ትላንትናህን ስለነገርኩ ተደነቅክ? ይድነቅ ደግሞ future ህን እነግርሃለሁ አለው እና ኢየሱስ ደግሞ ምን አለው? እውነት እውነት እልሃለሁ፣ እውነት እውነት እላችኋለሁ አለ። ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ አለው። አያችሁ፣ ኢየሱስ የናትናኤልን present time ያለበትን ህይወት ምን አይነት ልብ እንዳለው፣ የዋህ ተንኮል የሌለበት እንደሆነ ልቡን አንብቦ ነገረው። Past time ኡን ከበለስ በታች ሆኖ ነገረው። Future time ኡን ደግሞ ነገረው። ወገኖቼ፣ ዛሬ እኮ እኛ በከንቱ ነው ትንቢት የምናሳድድ፣ ነቢያት የምናሳድድ እንጂ በእግዚአብሔር ፊት ቁጭ ብንል፣ ቃሉን ብንፈልግ አይደለም እንኳን future ኣችንን፣ past time ኣችንን፣ present time ኣችንን እግዚአብሔር ይናገራል። ዳሩ ግን ማን ለእግዚአብሔር attention ሰጥቶ? Anyway ግን መጽሐፍ ማንበብ knowledge ን grasp እንድናደርግ ያደርጋል። Divine message አለው። ሌላው መጽሐፉን ስናጠና አንድ ልናስተውል የሚገባው ነገር ደግሞ remind የሚያደርገን ነገር አለ። ምንድን ነው? መንፈስ ቅዱስ አንዱ በቤተ ክርስቲያን ላይ ስራው ምንድን ነው? ክርስቶስ እኔ የነገርኳችሁን ቃል remind ያደርጋችኋል፣ ያስታውሳችኋል፣ ያሳስባችኋል ብሏል። ወገኖቼ፣ ብዙ የምንዘናጋው ነገር አለ። ወንጌል በብዙ መረዳት ነው ወደ እኛ የሚመጣ። አንዳንዴ ደጋግመን እንሰበካለን፣ ደጋግመን ይነገረናል። ስለማያገባን፣ ስለማናስተውለው፣ ስለምንረሳው የዚህ ዓለም ገዢ ዲያብሎስ ከማስተዋል ጋር ሳንሰማው ስንቀር መጥቶ ስለሚነጥቀው ቃሉን እንደ ወፍ ደጋግሞ ይናገረናል። ስለዚህ አንዱ መንፈስ ቅዱስ ስራው remind ማድረግ ነው። አንድ ጊዜ የቆሮንቶስ ክርስቲያኖች ጳውሎስ ለአንድ ዓመት ተኩል ከእነሱ ጋር አሳልፏል። ስለ ትንሣኤ ግጥም አድርጎ ነው የሰበካቸው በደንብ እስከሚገባቸው። አንድ ወቅት ግን ከነሱ ርቆ ሳለ ጥያቄ ፈጥሮባቸው ስለ ጋብቻ፣ ስለ ብዙ ነገር ጥያቄ ጠየቁት። አንዱ ደግሞ ጥያቄ የነበራቸው የትንሣኤ ጉዳይ ነበር። አንደኛ ቆሮንቶስ ምዕራፍ 15ን ብትመለከቱ ስለ ትንሣኤ በደንብ አድርጎ ጳውሎስ የጻፈው መልእክት ነው። ግን አንድ ነገር እንድታስተውሉ የምፈልገው ምንድን ነው? ጳውሎስ ለጠየቁት ጥያቄ መልስ ሲሰጥ የተናገረው ቃል ይደንቀኛል። እንዲህ አላቸው፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። እኔ አዲስ ነገር አልነግራችሁም ብሏል። ቀድሞም ለገላትያ ክርስቲያን እኛ ከሰበክንላችሁ ሌላ እንኳን አይደለም መልአክ እኛም ብንሆን ሌላም ቢመጣ ማንም ቢሰብክ የተረገመ ይሁን ብሏል። ስለዚህ ጳውሎስ ትላንት የሰበከውን ስብከት ዛሬ አዲስ አድርጎ አይሰብክም። ስለዚህ ምንድን ነው የሚላቸው? ወንድሞቹ የሰበኩላችሁን ሰምታችሁታል፣ የተቀበላችሁትን ዛሬም ቢሆን በማንም እንሰበክ የሰማኑ ወንጌል አለ። የተቀበላችሁትን ይላል፣ በእርሱ ደግሞ የቆማችሁበትን ተቀብላችሁታል ወንጌሉን፣ አሁንም ቆማችሁበታል። በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ምንም አዲስ ነገር አልነግራችሁም። ያንኑ remind አደርጋችኋለሁ፣ አሳስባችኋለሁ። የረሳችሁትን የዘነጋችሁትን ከዚህ በፊት የነገርኳችሁን remind አደርጋችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። ከሁሉ በፊት፣ ከምንም ነገር ሁሉ በፊት አሳልፌ እኔ ራሴ የተቀበልኩትን ሰጠኋችሁ። እንዲህ ብዬ ምን ብሎ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። ጳውሎስ እዚህ ጋር የሚለው ምንድን ነው? መጽሐፍት እንደሚል ነው የሚለው፣ እኔ እንደምለው አይልም። አያችሁ፣ ችግሩ ይሄ ነው። ዛሬ ሰዎች መጽሐፍቱን ዘግተው ወንጌሉን ዘግተው የራሳቸውን ወንጌል ነው የሚሰብኩን፣ የራሳቸውን ስሜት ነው የሚሰብኩን። እኛም ደግሞ በሱ enjoy እያደረግን ነው። ነፍሳችንን ሰማይና ምድር የማያልፈውን ቃል ይዛ መመገብና እንደ መልህቅ የእግዚአብሔር ቃል በነፍሳችን ውስጥ መተከል ሲገባው የሰዎች ideology፣ የሰዎች ፍልስፍና፣ የሰዎች መገለጥ ራእይ የተባለ ነፍሳችንን በዛ ተሞልተን ተሞልተን አብዛኛ እያፈራናቸው ያለነው ትውልድ ዘባች ትውልድ ነው። እግዚአብሔር እንዲህ ብሎኝ ነበረ ነገር ግን አልተፈጸመም የሚል ትውልድ ነው። እግዚአብሔር መች አለ? ቀድሞስ መች ተናገረስ? ምክንያቱም ጳውሎስ ራሱ እኔ የተቀበልኩት መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ ነው የሚለው። እንግዲህ ጳውሎስን የሚያክል dynamic preacher ወይም አስተማሪ መጽሐፍት እንደሚል ከሰበከ፣ መጽሐፍት እንዲህ የሚል ካስተማረ፣ ኢየሱስ የኤማሁስ መንገደኞች እየጠወለጉ ሲሄዱ መጽሐፍትን ከፍቶ ከነቢያት ጀምሮ ሕግን የሙሴን ከሙሴ ጀምሮ የሕግና ነቢያትን እየተረተረ ካስተማረ፣ በር ዘግተው ፈርተው ላሉት መጽሐፍቱን ከተረጎመላቸው ስለ እሱ የተጻፈው እንግዲህ ሐዋርያቶች ሁሉ መጽሐፍት የሚለውን ነው የሚናገሩት የሚያስተምሩት። እኛ መጽሐፍቱን ዘግተነዋል ወገኖቼ። ስለዚህ መንፈስ ቅዱስ ለቤተ ክርስቲያን ዛሬ remind የሚያደርጋት አዲስ ወንጌል አይደለም። ያው የሰማችውን፣ ያው የተቀበለችውን፣ ያው የምታውቀውን ነገር remind ያደርጋል። አንዱ የመንፈስ ቅዱስ አገልግሎት አዳዲስ መገለጥ መስጠት ብቻ ሳይሆን ያወቅነውን፣ የተቀበልነውን፣ የተሰበክነውን እንደገናም ደግሞ የቆምንበትን የዳንበትን ወንጌል ያንኑ እሱኑ remind ያደርገናል፣ ያሳስበናል። ስለዚህ ወገኖቼ መጽሐፍት ስናጠና እችንም አውቀዋለሁ እንዳትሉ አደራ። መንፈስ ቅዱስ እያሳሰበን ነው፣ remind እያደረገን ነው። ብዙ እንቁዎቻችንን ጥለናል። ብዙ treasure ኦቻችንን ጥለናል።
በብዙ የከበሩ ነገሮች ተፈትኖ እንደ ወርቅ የወጣውን ቃል፣ ትላንት ሕይወታችንን የለወጠውን ያዳነውን ወንጌል ignore አድርገን ዛሬ የሰዎችን ልምምድ ነው እየናፈቅን ያለን። ወገኖቼ፣ back to the origin፣ ወደ እግዚአብሔር ቃል እንመለስ። ስለዚህ መጽሐፍ ቅዱስን ያዕቆብን ስናጠና ማሳሰብ አገልግሎት እንዳለ፣ እችንም አውቀዋለሁ እንዳንል፣ የምናውቀውን፣ የተረዳነውን፣ የተቀበልነውን፣ የዳንበትን፣ የቆምንበትን እሱኑ remind ያደርገናል መንፈስ ቅዱስ በትምህርት ውስጥ ማለት ነው። ሌላው ስለ መጽሐፍ ቅዱስ ትምህርት በተለይ ስለ Bible study አንድ የሚባል አባባል አለ። እሱን ነግሬያችሁ ወደሚቀጥለው እሄዳለሁ። እንዲህ የሚል አለ። Observation plus interpretation is equal to life implication ይላሉ። ማለት የገመገምነውን፣ observe ያደረግነውን፣ እንደገና ደግሞ በመንፈስ ቅዱስ interpret የሆነልንን ቃል ከህይወታችን ጋር ማዛመድ አለብን። ምክንያቱም meaning የሚሰጠው ያኔ ነው። ነገር ግን observation plus interpretation without life implication is equal to an abortion ነው። በቃ observe አድርገን መጽሐፉን ተተርጉሞልን ከህይወታችን ጋር ግን የማናዛምደው ከሆነ abortion ነው። ስለዚህ ጌታ ሆይ abort ማድረግ አልፈልግም። የምማረው ቃል ከኔ ከሰሚው ጋር በእምነት ተዋህዶ እንዲጠቅመኝ እርዳኝ ልንለው ይገባል። አሁን ወደ ያዕቆብ መልእክት እንግዲህ እንገሰግሳለን። ከ blueprint ኡ ጀምሬያችኋለሁ። ቁጥር 1:1 ላይ እንደዚህ የሚል ቃል አለ። ያዕቆብ መልእክት ቁጥር ምዕራፍ 1:1 ላይ የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ወይም servant ይለዋል በእንግሊዘኛው፣ በአማርኛ አዲሱ ትርጉም አገልጋይ ይለዋል። ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። The Book of James ወይም ደግሞ የያዕቆብን መጽሐፍ ስናጠና ባይገርማችሁ በጥንት የቤተ ክርስቲያን ታሪክ ውስጥ ስታዩ፣ ስትመለከቱ፣ ስትመረምሩ ብዙ ሽኩቻ ነበረ የያዕቆብ መጽሐፍን ላለመቀበል። ምክንያቱም ሁለት ነገር የያዕቆብን መልእክት እንደ እግዚአብሔር ቃል አይደለም ብለው እንዳይቀበሉ የታገላቸው ነገር አለ። እነዚህ ሁለት ነገሮች ምንድን ናቸው? ምክንያቱም ብዙዎች መጽሐፍ ቅዱሶች መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚሉት ተፈትሸው ተመርምረው ነው ወደ መጽሐፍ ቅዱስነት የመጡት። እና የያዕቆብን መልእክት መቀበል ያቃታቸውና ብዙ ውዝግብ ነበረ። ለምን? Finally ግን የእግዚአብሔር ቃል እንደሆነ አልፎ ነው ዛሬ በእጃችን የእግዚአብሔር ቃል ተብሎ የተሰጠን። ግን ያወዛገበው ምን ይላል? የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ያዕቆብ ይላል። ያዕቆብ ለመሆኑ የቱ ያዕቆብ ነው? በአዲስ ኪዳን ውስጥ አራት ያዕቆቦች ናቸው ያሉት። አንደኛው የይሁዳ አባት ይሁዳ የተባለ አንደኛው የአስቆሮቱ ይሁዳ ያልሆነ ይሁዳ የተባለ ሐዋርያ ነበር። የእሱ አባት ያዕቆብ ይባላል። ሌላው የዘብዴዎስ ልጅ ማለት የዮሐንስ ወንድም፣ ሌላው የእልፍዮስ ልጅ አንዳንዴ ትንሹ ያዕቆብ ተብሎ የሚጠራው ነው። ሌላው የኢየሱስ ወንድም ነው። የትኛው ያዕቆብ ነው? ስለዚህ ጸሐፊው አይታወቅም። ስለዚህ ጸሐፊው ስለማይታወቅ ይህንን ለመቀበል ተቸግረው ነበር። በኋላ ግን ሲመረምሩ የይሁዳ አባት ብዙም famous አይደለም፣ ታዋቂም አይደለም፣ እሱ ሊጽፈው መጻፍ አይችልም ብለዋሉ። የዘብዴዎስ ልጅ ያዕቆብ በ44 ነው የሞተው። በ44 AD ማለት ሰማዕት ሆኖ፣ የመጀመሪያው ሰማዕት ሆኖ የዮሐንስ ወንድም ያዕቆብ ስለሞተ ይሄ መጽሐፉ የተጻፈው ከ45 በኋላ ነው እና ስለዚህ እሱም አልጻፈውም ተባለ። የእልፍዮስ ልጅ ነው እንዳይባል እሱም ብዙ እውቅና ያለው አይደለም። መሆን ያለበት የኢየሱስ ክርስቶስ ወንድም half brother የሆነው ያዕቆብ ነው ተብሎ finally በሱ ታመነ።
ሌላው ደግሞ ችግር የፈጠረው የያዕቆብን መልእክት ለመቀበል የተቸገሩት ከጳውሎስ ትምህርት ጋር ይጣረሳል ብለው ነበር። ምንድን ነው? ያዕቆብ ጻድቅ ሰው የግድ ማመን አለበት፣ እምነቱ ደግሞ በስራ መተርጎም አለበት። ስለዚህ አንድ ሰው አምኖ ካልሰራ፣ ስራ ከሌለው እምነቱ በራሱ እምነቱ የሞተ ስለሆነ አይድንም። እና ስለዚህ ይሄ ጳውሎስ ደግሞ የሚለው ሰው በጸጋ ነው መዳን ነው የሚለው። በገላትያም ሆነ በሮሜ መልእክቱ የሚያስተምረው በጸጋ ሰው ይድናል ብሎ ነው እንጂ በስራ አይደለም። ይሄ ሽኩቻ ፈጥሮ ነበር። ታዲያ በምን ታረቁ? ጳውሎስ የሚለው የእግዚአብሔር ማለት ጽድቅን ከእግዚአብሔር ዘንድ አጉልቶ ነው የሚያሳየው እንጂ ከሰው አንጻር አይደለም። ማለት አንድ ሰው በእግዚአብሔር ዘንድ ጸደቀ ወይም ጻድቅ ነው የሚባለው according to God's perspective ምንድን ነው? በጸጋ እንጂ እግዚአብሔር ማንም በፊቱ ጻድቅ የለም ነው የሚለው ጳውሎስ። ስለዚህ ሁሉም የጸደቀ የተገረዘ ይሁን ያልተገረዘ፣ አይሁድ ይሁን አህዛብ፣ የግሪክ ሰው፣ ማንኛውም ሰው ባሪያ ይሁን እስኩቴ፣ ጨዋ ይሁን ሴት ይሁን ወንድ፣ ሁሉም የዳነው በጸጋ ነው ነው የሚለው ጳውሎስ። ያዕቆብ ይሄን ትምህርት አይቃወምም፣ ያምናል። ይህም ደግሞ ላለመቃወሙ ምልክት በኢየሩሳሌም ጉባኤ ላይ ያዕቆብ leader ሆኖ በአሕዛብ ላይ በተነሳው ክርክር አንዱ አናክብድባቸው ጭነት አሕዛቦችንም እግዚአብሔር ተቀብሏል ብሎ ካሳመነው ከጴጥሮስ ጋር አንዱ ያዕቆብ ነው። ስለዚህ የጸጋ መዳንን አይቃወምም ያዕቆብ። ግን ያዕቆብ አንድ ነገር አለ። ምንድን ነው? ጽድቅን ከሰዎች አንጻር ነው የሚለው። ምክንያቱም በጸጋ ድነህ ሊሆን ይችላል። አዎ ድነሃል፣ አማኝ ነህ። አዎ። ግን እኛ ሰዎች በምን እናውቃለን? ምክንያቱም የእግዚአብሔር ቃል ከፍሬያቸው ታውቋቸዋላችሁ ነው የሚለው። ስለዚህ ጸድቄያለሁ ካልክ የጽድቅ ፍሬ አሳይ ነው የሚለው ያዕቆብ። ንስሐ ገብቻለሁ ካልክ የንስሐ ፍሬ አሳይ ነው የሚለው። ወይም ደግሞ መንፈስ ቅዱስን ተቀብያለሁ ካልክ የመንፈስ ቅዱስ ፍሬ ይገለጥብህ ነው የሚለው ያዕቆብ። በቃ ይሄ ነው። አንድ ዛፍ ከተተከለ ፍሬ ይጠበቅበታል። ፍሬ አሳይ ነው እንጂ ለመዳን ለመጽደቅ የግድ ስራ አይደለም የሚለው። ስለዚህ የያዕቆብና የጳውሎስ አስተያየት ጳውሎስ ከእግዚአብሔር አንጻር ነው፣ ያዕቆብ ደግሞ ከሰው አንጻር ነው። ሰዎች ሰውን ሲመለከቱ ጻድቅ ነው የሚሉት ፍሬውን አይተው ነው። ጳውሎስ ደግሞ የሚያስተምረው እግዚአብሔር ሰውን ጻድቅ ነው የሚለው በክርስቶስ ኢየሱስ ጸጋ አምኖ ሲጸድቅ ብቻ ነው የሚል ነው እና የሁለቱ ሀሳብ አይጣላም፣ አይጋጭም። ስለዚህ ያዕቆብ መልእክት ሁለቱንም አሸንፎ ዛሬ Bible ኣችን ሆኖ ተቀምጧል። ግን የተሳሳተ ግንዛቤ ነበር። ምንድን ነው የተሳሳተ ግንዛቤ? በተለይ የሮማዋ ካቶሊክ፣ ኦርቶዶክስ ሁለቱ የያዕቆብን መልእክት በመውሰድ ሰው የሚድነው እምነቱ በስራ ተገልጦ ነው ወይም ደግሞ ሰርቶ በማመን ነው እንጂ ዝም ብሎ በጸጋ መዳን ብሎ ነገር የለም ነው የሚለው። ለዚህ ነው ብዙዎቹ በስራ የሚያምኑት። ምክንያቱም ይሄ የተሳሳተ ግንዛቤ ነው። በተለይ wrong doctrine ነው። ያዕቆብ እንደዚህ ብሎ አላስተማረም። ግን ይሄን concept ወስደው የሮማ ካቶሊክም ሆነ ኦርቶዶክስ ሰዎች የሚጸድቁት መልካም በመስራት ነው ብለው ያምናሉ። ስለዚህ absolutely wrong ነው። ሌላው በዚህ በ introduction ላይ የምንመለከተው ያዕቆብ ለዮሴፍ በኩር ልጁ ነው፣ ለማርያም ግን ሁለተኛ ልጇ ነው። ዮሴፍ የኢየሱስ አባት አይደለም፣ ሞግዚቱ ነው። የመጀመሪያ የማርያምን ማህፀን የከፈተ ኢየሱስ ነው። ቀጥሎ ግን የተወለደ ከያዕቆብ በኋላ፣ መቼም ሌሎች አማኞች አያምኑም። ሄዳችሁ ማቴዎስ 13ን ብትመለከቱ ኢየሱስ ክርስቶስ አራት ወንድሞች ነበሩት፣ ሌሎችም ሁለት ሴቶች እህቶች እንደነበሩ መጽሐፍ ቅዱስ ይናገራል።
ስለዚህ ለዮሴፍ የመጀመሪያ በኩር ልጁ ያዕቆብ ነው። ያዕቆብ ያደገው ከኢየሱስ ጋር ነው። ያዕቆብ የኖረው ከኢየሱስ ጋር ነው። ከማንም ይልቅ፣ even ከደቀ መዛሙርቶቹ ይልቅ ረጅም ዕድሜ በአንድ ቤተሰብ ውስጥ ሆኖ፣ ኢየሱስ 3 ዓመት ተኩል ነው ያገለገለው። 30 ዓመት ግን የኖረው ከማርያምና ከዮሴፍ ጋር ነው። ያዕቆብ ታናሽ ወንድሙ ነው። በስጋ ለተወለዱት ወንድሞች በኩር ይሁን እንጂ ለኢየሱስ ግን ሁለተኛ ወንድሙ ነው። ምንም ከትንሣኤ በፊት ያዕቆብ አማኝ ባይሆንም ትልቅ privilege የነበረው ምንድን ነው? ጥሩ role model የሆነለት ወንድም ነበረው፣ ታላቅ ወንድም። እሱን እያየ ነው ያደገው። እሱን እየሰማ ነው ያደገው። ኃጢአት የማያውቅ ወንድም፣ በደል የማያውቅ ወንድም፣ ተሳዳቢ ያልሆነ ወንድም፣ በጽድቅ የሚሄድ፣ ለወላጆቹ የሚታዘዝ፣ ከ12 ዓመቱ ጀምሮ ወላጆቹን ሁሉ የሚያገለግል የነበረው ወንድም ኢየሱስ። ኢየሱስ ለአገልግሎት ሳይወጣ በፊት ብዙ ጊዜውን ያሳለፈው ከዮሴፍ እና ከማርያም ጋር ነው። ያዕቆብ ታናሽ ወንድሙ ነው። ያዕቆብ ይህንን እያየ ነው ያደገው። ለእሱ ክርስትና ማለት ክርስቶስ ነው። ለእሱ ኢየሱስ ያስተማረው በተግባር ከሕፃንነቱ ከልጅነቱ ጀምሮ ክርስትናን እየኖረ ነው ኢየሱስ ያየው ያዕቆብ። ምንም አማኝ ባይሆንም፣ ከትንሣኤ በኋላ አማኝ ቢሆንም ግን ባላመነ ጊዜ እንኳን ከኢየሱስ ጋር ሲወጣ ሲገባ፣ አብሮ እንጀራ ሲበላ ሲጠጣ ኢየሱስ ላይ ነቀፌታ አይገኝበትም ነበር። ስለዚህ ያዕቆብ ከደቀ መዛሙርቶቹም ይልቅ ከማንም ሰው ይልቅ ኢየሱስን እያየ ያደገ ወንድም ነው። ስለዚህ ለእሱ ክርስትና ማለት ወሬ አይደለም። ለእሱ ክርስትና ማለት ንግግር አይደለም። ለእሱ ክርስትና ማለት genuine የሆነ ክርስትናን በኢየሱስ ሕይወት አይቶታል። ስለዚህ ለዚህ ነው የያዕቆብ ትምህርትም ሆነ መልእክትም ወደ ስራ ኑ የሚለው። ምክንያቱም ኢየሱስን ከልጅነቱ ጀምሮ ተስሎበት ያደገው፣ ታዛዥ፣ ፈሪሃ እግዚአብሔር ያለው፣ እናት አባቱን የሚያከብር፣ ምን የመሰለ ታላቅ ወንድም፣ ጥሩ ሞዴል የሆነው፣ ጥሩ የ role model የሆነው ወንድም ስር ስላደገ፣ እሱን እያየ ያደገ ሰው ስለሆነ ያዕቆብ ክርስትናን በወሬ አያውቀውም። ስለዚህ ነው እምነት ካለ እንግዲህ እንደ ታላቅ ወንድሜ እንደ ኢየሱስ አሳየኝ፣ ስራ ካለ በተግባር አሳየኝ የሚለው ለዚህ ነው። ያዕቆብ በእርግጥ የዳነው ከትንሣኤ በኋላ ነው። አንደኛ ቆሮንቶስ 15:7 እንዲህ ይላል፣ ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ ይላል። አያችሁ፣ ኢየሱስ ክርስቶስ አንድ ቤት እየኖሩ፣ አንድ እንጀራ እየበሉ፣ አንድ ላይ እያደሩ ይህን ያህል ዘመን ያዕቆብ ጌታን አልተቀበለም። አይገርማችሁም? ወንድሞቹም በሱ አያምኑም ነበረ ይላል ዮሐንስ 7:5 ላይ። እሱ ብቻ ሳይሆን ሌሎቹም አያምኑም። የሚገርማችሁ ግን ኢየሱስ ክርስቶስ ጥሩ role model ሆናቸው ነበረ፣ ግን አያምኑበትም። ከትንሣኤ በኋላ ነው ጌታ ኢየሱስን አምኖ የተቀበለ። ዛሬም አንድ ቤት እየኖርን፣ አንድ አባት፣ አንድ እንጀራ፣ አንድ ትዳር ላይ ያለን ልጆቻችን ወይ ወንድሞቻችን ወይ እህቶቻችን ጌታን ላያውቁ ይችላሉ። እኛ ጌታ በውስጣችን እያለ still ያልተቀበሉ ሊኖሩ ይችላሉ። ሆኖም ግን እንደ ኢየሱስ ጥሩ የህይወት ተመክሮ ወይም ደግሞ የህይወት style፣ ጥሩ ኑሮ እየኖርን ግን ልናልፍ ይገባል። ምክንያቱም ነገ ለሌሎች መሰናክል እንዳንሆን genuine አማኞች፣ genuine የእምነት ሰዎች እየሆንን ልንኖር ይገባል። ማን ያውቃል፣ ዛሬ ከቤተሰቦቻችን እንደ ያዕቆብ አይነት dynamic አገልጋዮች ይወጡ እንደሆነስ ማን ያውቃል? ስለዚህ ኢየሱስ ጥሩ ባይድኑም እንኳን፣ ባያምኑበትም እንኳን ጥሩ ምሳሌ ሆኗቸው ነው የሄደው። ከትንሣኤ በኋላ ግን ሁሉም ጌታን ተቀብለው እንደውም በበዓለ 50 ቀን መንፈስ ቅዱስን ተሞልተዋል። Okay፣ ሌላው አንድ ነገር የምነግራችሁ፣ ለምንድን ነው በእንግሊዘኛ የያዕቆብ መልእክት ጀምስ የተባለው? ለምንድን ነው በአማርኛ ያዕቆብ የተባለው? ለምንድን ነው ስሙ የተለያየው? የሚገርማችሁ የግሪኩ መጽሐፍ ያዕቆብ ነው የሚለው፣ የዕብራውያን መጽሐፍ ያዕቆብ ነው የሚለው፣ የላቲኑ መጽሐፍ ያዕቆብ ነው የሚለው፣ አማርኛችንም ያዕቆብ ነው የሚለው፣ አንዳንድ ቋንቋዎችም ያዕቆብ ነው የሚሉት። እንግሊዘኛው ለምን ጀምስ አለ? ጀምስ የተባለበት ምክንያት ምን እንደሆነ እናያለን። በ14ኛው century ላይ ነው ስሙ የተለወጠው። ይህንንም ጆን ዊክሊፍ የተባለው the first የ Bible translate ያደረገ ወደ እንግሊዘኛ ነው። ይሄ የእንግሊዝ ሀገር ቤተ ክርስቲያን መታደስ የንጋት ኮከብ ተብሎ የሚጠራ ሰው ነበረ። ለነ ማርቲን ሉተር ትልቅ ጥርጊያ መንገድ ያዘጋጀላቸው ነው። እነ ማርቲን ሉተር ሳይነሱ በፊት ይህ ሰው ለመጀመሪያ ጊዜ የእንግሊዘኛ መጽሐፍ ወደ እንግሊዘኛ መጽሐፍ ሲተረጉም ነው። በእርግጥ የተረጎመው Vulgate ከተባለ ከላቲኑ መጽሐፍ ነው። በአራተኛው century ላይ የተጻፈ ነው። ይሄ Vulgate የተባለው እሱና የእሱ associate መጽሐፉን ሲተረጉሙት ስም ለውጠዋል። Motive ኣቸው እምብዛም አይታወቅም። አንዳንድ ሰዎች የራሳቸውን ግምት ይሰጣሉ። እሱን ልናገር አልፈልግም። Anyway ግን ይሄ ጆን ዊክሊፍ የተባለው ነው ጀምስ ያለው። እሱ ብቻ አይደለም። ለምሳሌ ጳውሎስን ፖል ተብሏል በእንግሊዘኛው፣ ጴጥሮስን ፒተር ተብሏል፣ ያዕቆብን ደግሞ ጀምስ ተብሏል። ስለዚህ ስሙ የተለወጠ ነው እንጂ ኢየሱስ ጀምስ የሚባል ወንድም የለውም። ጀምስ የሚባል ደቀ መዝሙር የለውም። ያዕቆብ የሚባል ወንድምና ያዕቆብ የሚባል ደቀ መዝሙር ነው ያለው። እንግዲህ ያዕቆብን መጽሐፍ የጻፈልን ያዕቆብ ነው። የተጻፈው በ45 እስከ 50 ባለው ነው AD። የሚገርማችሁ የመጀመሪያ የአዲስ ኪዳን መጽሐፍ በ first century ላይ የተጻፈ የያዕቆብ መልእክት ነው። አዲስ ኪዳን በሙሉ የሚቀድም እሱ ነው። አንዳንድ ሰዎች የገላትያ መልእክት ነው ይላሉ፣ ግን የገላትያ ሁለተኛ ነው። ምክንያቱም ስለ ግዝረት ክርክር በያዕቆብ መጽሐፍ ላይ አይታይም። የግዝረት ክርክር በያዕቆብ መጽሐፍ ከተጻፈ በኋላ የተነሳ ስለሆነ ነው። ገላትያ ሁለተኛ ነው፣ አንደኛ ያዕቆብ መልእክት ነው። ስለዚህ የመጀመሪያ የአዲስ ኪዳን መጽሐፋችን ያዕቆብ ነው የተጻፈው። የተጻፈው በኢየሩሳሌም ነው። ሌላው በመጽሐፍ ውስጥ ትልቁ ቁልፍ ቃል ምንድን ነው ቢባል 1:22 ላይ ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ የሚል ነው። ስለዚህ be doers ነው የሚለው of the word, not hearers only። ሰሚ ብቻ አትሁኑ፣ ቃሉን የምታደርጉ ሁኑ። እንደውም አንዳንድ ስሙ ቃሉን አድራጊዎች ሁኑ በሚባል ይታወቃል። የያዕቆብ መልእክት የተጻፈው በ first century ነው። ለምን purpose ነው የተጻፈው? ዋናው ዓላማው የያዕቆብ መልእክት ለምን ዓላማ ነው የተጻፈው የሚለው የተጻፈው የግብዝነት ልምምድነትን ለማጋለጥና እውነተኛ የክርስትናን እምነት ባህሪ ለማስተማር ነው። ይሄ to expose hypocritical practice ን እና to teach right Christianity behavior ወይም ደግሞ የክርስቲያን behavior ን ለማስተማር ነው። ምክንያቱም hypocrisy የበዛበት ጊዜ ነበረ፣ ልክ እንደ ዘመናችን ማለት ነው። ከመምሰል ይልቅ ማስመሰል። ዛሬም በዘመናችን ብዙ አርቲስቶች እየበዙ ነው በእግዚአብሔር ቤት። ወገኖቼ፣ ክርስትና ማስመሰል ሳይሆን መምሰል ነው። እግዚአብሔር ደግሞ hypocrite ን ይጠላል። ከፈሪሳውያን ጋር ብዙ ጊዜ ኢየሱስ የሚጋጨው ለዚህ ነው። ምክንያቱም ክርስትና ክርስቶስን የምንመስልበት እንጂ እያስመሰልን የምንኖርበት life ስላልሆነ እና ይሄንን expose ለማድረግ ነው። ይህ ብቻ አይደለም፣ ትክክለኛ የክርስትና አኗኗር ምን እንደሆነ፣ genuine እምነት ምን እንደሆነ ለማስተማር ነው የጻፈው። የጻፈላቸው ለአይሁድ ክርስቲያኖች ነው፣ በተለያየ አገር ለተበተኑት። Okay፣ አንዳንድን እናይና ለዛሬ ይበቃናል ማለት ነው። Salutation ኑን እናያለን። Salutation ኑ 1:1 እንዲህ ይላል። የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ወይም servant አገልጋይ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። በጣም ይገርመኛል። ያዕቆብ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ። አያችሁ፣ የእግዚአብሔርና የጌታ የኢየሱስ ክርስቶስ ሁለቱን እኩል ያደርጋል። እኔ ይደንቀኛል። ያዕቆብ እኮ the first ማለት the first century ላይ ላለችዋ ቤተ ክርስቲያን ትልቅ ትልቅ እንዲያውም pillar ከተባሉት ያዕቆብ፣ ዮሐንስ፣ ጴጥሮስ ናቸው አዕማድ የሚባሉት። ያዕቆብ የዛች ቤተ ክርስቲያን leader ነው። የኢየሩሳሌምን በጥንት ጊዜ ያለችዋን ቤተ ክርስቲያን leader ነው ጌታን ከተቀበለ በኋላ። የሚገርማችሁ አንድ ይሄ leader ነት ሹመት አለው። ሁለተኛው የኢየሱስ ክርስቶስ half brother ነው። ልመካ ቢል፣ እንደው ጠጋ ጠጋ ብሎ ስሙን ላስጠራ ቢል፣ እንደው ቀዳዳ ፈልጎ የሚሄድበት ብዙ opportunity ያለው ሰው ነው። በጣም ግን humble ሰው ነው። Humble ሰው መሆኑን በምን እናያለን? ኢየሱስን ከአብ ጋር ነው ያስቀመጠው። ራሱን ግን ባሪያ ነው ያደረገው። እሱ ሊልቅ እኔ ላንስ ይገባል ያለ ይመስላል እንደ መጥምቁ ዮሐንስ። የእግዚአብሔርና የኢየሱስ ክርስቶስ፣ አያችሁ፣ ኢየሱስና እግዚአብሔርን እኩል አድርጓል። በኢየሱስ ክርስቶስ divinity የሚያምን ነው። መለኮት መሆን የሚያምን ነው። ኢየሱስ እኮ half brother ኤ ነው ብሎ ሲመካ እናይም። እኔ እኮ የኢየሩሳሌም leader ነኝ አይልም። እንደ ዘመኑ እኔ እንዲህ ነኝ እያለ ከሚያውጁት ወገን አይደለም። ራሱን humble ሲያደርግ ነው። ክርስቶስን ከአብ ጋር አስቀምጦ እሱ ግን ስፍራውን ያወቀ ሰው ነው። አይገርማችሁም? ቢያስፈልግ ልመካ ካለ እኮ የኢየሱስ half brother ነው። የቤተ ክርስቲያን ያውም አሉ ከተባሉት በጣም በጣም quality ከተባለችዋ ከጥንቷ ቤተ ክርስቲያን የመጀመሪያው ፓስተር እሱ ነው። አያችሁ፣ ይሄ ሰው ግን ራሱን የጌታ ባሪያ ያደረገ ሰው ነው። ወገኖቼ፣ ዛሬ ብዙዎች ራሳቸውን ከክርስቶስ ጋር ሲያስተካክሉ እንጂ ክርስቶስን ከአብ ጋር ሲያስተካክሉ አናይም። እግዚአብሔር ይርዳን። ጌታን ልናልቅ የተጠራን፣ የእሱ ምስክሮች ልንሆን የተጠራን፣ ሞትን ያሸነፈ ጀግና ኢየሱስ፣ ኃጢአትን ያሸነፈ ጀግና ኢየሱስ፣ ሲኦልን ድል የነሳ ጀግና ኢየሱስ። እኛ ምንም ቤት አይደለንም። ኬት እንዳመጣን ብናውቀው፣ ኬት እንደጠራን ብናውቀው፣ እሱን ማላቅ ብቻ ነው ጥሪያችን። ዛሬ ግን እንጋፋለን ከኢየሱስ ጋር። ያዕቆብ ግን ራሱን ልኩን አቅሙን ያወቀ ነው። ከኢየሱስ ጋር ሲጋፋ እናይም። እንዲያውም ኢየሱስን ወስዶ ከአብ ጋር ሲያደርገው ነው። Okay፣ ሌላው የጌታ የኢየሱስ ክርስቶስ ባሪያ ይላል። እኔ በጣም ይደንቀኛል። የኢየሱስም ሙሉ ስም ሲጠራ እናያለን። የጌታ የኢየሱስ ክርስቶስ ይላል። ይሄ ጌታ የሚለው ወገኖቼ በብሉይ ኪዳን ውስጥ ያህዌ የሚለው ስም ነው። Jehovah የሚለው ነው። ያህዌና Jehovah አንድ ነው ስሙ። ነገር ግን በግሪኩ መጽሐፍ ሲተረጎም ጌታ ተብሏል፣ Lord ተብሏል። ኢየሱስ እግዚአብሔር ሁለት ስም ነው ያለው። በስሞቹ በሁለት ይከፈላሉ። በትላልቅ group ተከፍለው ብዙ ናቸው ስሞቹ። በእርግጥ ግን በሁለት main group ይከፈላሉ። እግዚአብሔር አንደኛው ስሙ ምንድን ነው? ይሄ Elohistic name አለው። Elohistic name ማለት ይሄ creatorship ማለት እግዚአብሔር ፈጣሪ በመሆኑ ፍጥረት እሱን የሚያመልክበት፣ እሱን የሚጠራበት፣ ፍጥረት ሁሉ እግዚአብሔርን የሚጠራበት። ለምሳሌ ኤል ሮይ፣ the God that see ማለት እግዚአብሔር ያያል የሚለው፣ ኤል ሻዳይ ሁሉን ቻይ የሚለው፣ ኢማኑኤል፣ ኤል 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 ያለበት ስም ሁሉ የእግዚአብሔር Elohistic name ነው። እግዚአብሔር ከፍጥረት ጋር communicate የሚያደርግበት፣ ፍጥረት እሱን የሚጠራበት፣ እሱን የሚያመልክበት፣ እሱን ከፍ ከፍ የሚያደርግበት፣ adore የሚያደርግበት ስሙ ነው። ሌላው ግን እግዚአብሔር ስም አለው። በብሉይ ኪዳን Jehovaistic name ኡ ወይም ደግሞ ይሄ redemptive name ኡ ነው። Redemptive name ኡ Jehovah Jireh፣ ለምሳሌ the Lord will provide፣ እግዚአብሔር ያዘጋጃል። Jehovah Rapha፣ the Lord that heal፣ እግዚአብሔር ፈዋሽ ነው የሚለው ነው። Jehovah Shalom፣ እግዚአብሔር ሰላማችን እንደሆነ የሚናገር ነው።
ይሄ Jehovah፣ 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 ያህዌ የተባለ የሚጠራው የብሉይ ኪዳን redemptive name ኡ ነው። እግዚአብሔር ሰዎችን ሲያድን፣ ሲታደግ፣ ሰላም ሲሰጣቸው፣ ሲዋጃቸው፣ ሲቤዣቸው የሚጠራበት ስሙ ነው። Jehovaistic name ይባላል። ያህዌ ይባላል በሌላ ቋንቋ። በዕብራይስጡ Jehovah ም ያህዌም አንድ ነው። ይሄ ግን ያህዌ Jehovah የሚለው redemptive name ኡ በአዲስ ኪዳን ሲተረጎም Lord የሚለው ነው። ምክንያቱም የግሪኩ ቃል Lord ጌታ የሚለው ነው። ስለዚህ የኢየሱስ ክርስቶስ ጌታ ነው ስንል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ኢየሱስ ክርስቶስ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ማለት ኢየሱስ ጌታ ነው ስንል ኢየሱስ Jehovah ነው እያልን ነው። ኢየሱስ ደግሞ ምንድን ነው? ያህዌ ነው እያልን ነው። በሌላ ቋንቋ ኢየሱስ አምላክ ነው እያልን ነው። የእግዚአብሔር redemptive name ኡ ነው። ስለዚህ ያዕቆብ የጌታ የኢየሱስ ክርስቶስ ባሪያ ሲል ኢየሱስ አምላክ እንደሆነ divinity ውን መለኮትነቱን እያወጀ ነው። እኔ የአምላኬ ባሪያ ነኝ እያለ ነው። በሌላ ቋንቋ ኢየሱስ ጌታ ነው ሲል ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ አምላክነቱን Jehovah መሆኑን እንዲሁም ያህዌ መሆኑን ሰዎች ወደዱም ጠሉም ወደፊት ይመሰክራሉ። አሁንም እየተመሰከረ ነው። ይሁን እንጂ ያዕቆብ ግን ኢየሱስ ጋር አንድ ቤት ኖሬያለሁና ወንድሙ ነኝ ብሎ ሲመጻደቅ አናይም። ይልቁኑ ጌታዬ የአምላኬ ባሪያ ነኝ እያለ ነው የሚናገረው። ሌላው ኢየሱስ የሚለው ነው። ኢየሱስ Lord ማለት ጌታ ማለት ያህዌ ነው ብያችኋለሁ። ሌላው ኢየሱስ የሚለው ስም ነው። ኢየሱስ ማለት ለዮሴፍ ሲነግረው ምን አለው? ልጅ ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትለዋለህ። ይሄ ሰው መሆኑን ነው። Incarnation ነው። ኢየሱስ ክርስቶስ ሰው መሆኑን እንደተራበ፣ እንደተጠማ፣ እንደታረዘ፣ እንደበላ፣ እንደጠጣ፣ እንደ ማናችንም እንደኖረ የሚያሳይ ነው። ኢየሱስ ትይዋለሽ ሕዝቡን ከኃጢአት ያድናል የተባለው ኢየሱስ ሰው መሆኑን ያምናል ማለት ነው። ክርስቶስ መሲህ ነው። በዕብራውያን መሲህ ይበል እንጂ የተቀባ ማለት ነው። አንድ ነገር ልንገራችሁ። መቼም ብዙዎቻችን ኢየሱስ ብዙ ጊዜ ኃጢአት ስለምንሰራ ኢየሱስ የሚለውን ስም እንወደዋለን። ለምን ቢባል ኃጢአታችን ስለሚወቅሰን ጌታ ሆይ ይቅር በለኝ ለማለት ኢየሱስ ኢየሱስ እንላለን። ጥሩ ነው። ክርስቶስ የሚለውንም ስም እንወደዋለን። ምክንያቱም ብዙ ቀንበር አለ፣ ብዙ እስራት አለ። ከቅባቱ የተነሳ ቀንበር ይሰበራል። ፍታኝ ጌታ ሆይ ነጻ አውጣኝ፣ ይሄም ስም ይወደዳል። ይሄ ግን Lord የሚለው ስም ግን ላይ ስንደርስ ብዙ ጊዜ አፋችን እንጂ ልባችን አይለው። Lord የሚለው፣ ያህዌ የሚለው፣ Jehovah የሚለው፣ ኢየሱስ ጌታ ነው የሚለው ግን ብዙ መገዛትን ይጠይቃል። እኔ የክርስቶስ ባሪያ ነኝ ሲል እኮ የራሴን right የተውክ፣ የራሴን መብት የተውክ፣ ሁሉን ትቼ የተከተልኩ ነኝ ማለቱ ነው። ስጋዬን ከክፉ መሻቱ ጋር የሰቀልኩ ነኝ። እኔ አሁን የምኖረው በክርስቶስ ኢየሱስ ባለኝ እምነት የምኖረው እንጂ እኔ ከክርስቶስ ጋር ሞቻለሁ የሚል ነው። ይሄ ማለት የራሱ መብት የሌለው ፍጹም ሁለንተናው ለእግዚአብሔር dedicate ያደረገ commitment ያለው የክርስትና ሕይወት ማለት ነው። ባሪያ ነኝ የሚል። ዛሬ ብዙዎች ትላልቅ ስም አለን፣ ትላልቅ ስም እንሻለን፣ ግን በዛው መጠን ትላልቅ እስራት አለብን። እግዚአብሔር ይፍታ። ስለዚህ የእግዚአብሔር ባሪያ ማለት ከኃጢአት ነፃ የወጣ፣ ከኃጢአት እስራት፣ ከ bondage የተላቀቀ ነው። ዛሬ ስንቱ የክብር፣ የገንዘብ ፍቅር፣ የብዙ ነገር ጣዖት ሆኖ ታስረን በተለያየ ነገር፣ ግን ኢየሱስ ጌታ ነው። ይህ ሕዝብ ይላል በአፉ ያከብረኛል፣ ልቡ ግን ከኔ የራቀ ነው ብሏል። ወገኖቼ፣ የክርስቶስ ባሪያ መሆን ማለት ፍጹም ነፃነት ያለው ሕይወት መኖር ማለት ነው። ነገር ግን ከተጽዕኖ ነፃ የወጣ ሰው ማለት ነው። እነዚህ ሰዎች ዓለምን deny ያደረጉ ናቸው። የእግዚአብሔር ባሪያ ነኝ የሚሉ ስጋቸውን ከክፉ መሻቱ ጋር የሰቀሉ ናቸው። እንዲሁም ደግሞ ሴጣንን resist ያደረጉ ናቸው። ሁሌ በኢየሱስ ስም የሚሉ ሳይሆን አልሰግድም ባያድነኝም የሚሉ ናቸው። ዛሬ ብዙዎቹ ትላልቅ ስም ተሸክመዋል፣ ግን የኢየሱስ ጌትነት ግን ልባቸው ላይ አልነገሰም። እኔ ግን ንጉሴን ከፍ ባለው ተራራ ላይ ሾምኩ አለ ዳዊት። ወገኖቼ፣ ከልባችን የበለጠ ተራራ የለም። ኢየሱስ ከነገሰበት ግን እኛ ለክርስቶስ ነው የምንኖረው። ወደ ማጠቃለያው መጥቻለሁ። ያዕቆብ እንግዲህ የክርስቶስ ኢየሱስ ባሪያ እንደሆነ ይናገራል እና ለተበተኑት ለ12ቱ ነገዶች ነው ይሄን መልእክት የጻፈላቸው። ምን ይላቸዋል? ያዕቆብ ለተበተኑት ለ12ቱ ወገኖች ይላል። እነዚህ ነገዶች በተለያየ ምክንያት የተበተኑ ናቸው እና ሰላም ለእናንተ ይሁን። Salutation ኑ ይሄ ነው። ሰላምታው ይሄ ነው። ሰላም ለእናንተ ይሁን የሚለው አይታችሁ እንደሆነ በዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 20 ላይ ኢየሱስ የሚናገርበት የኢየሱስ ሰላምታ ነው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ ብሎ ሰላምታ የሰጠው ነው። ሻሎም ብሎ የገባበት በተዘጋው ቤት። ዛሬም ቢሆን ይህንን ሰላምታ ያዕቆብ ከኢየሱስ ክርስቶስ ይህንን አይነት ጥሩ ኮፒ አድርጎ ሲናገረው እናያለን። ወገኖቼ፣ ከኮረጅን አይቀር ከክርስቶስ እንኮርጅ። ብዙ የሚኮረጅ ነገር አለው ኢየሱስ። እሱን ልንመስል ተጠርተናል። እሱ የሚናገረውን፣ እሱ የሚለውን፣ እሱ የሚሆነውን ልንሆን ተጠርተናል። እግዚአብሔር ሆይ እርዳኝ፣ ክርስቶስን እንድመስል ከማስመሰል ሕይወት አውጣኝ ብለን ልንጸልይ ይገባል። ስለዚህ ሰላም ለእናንተ ይሁን ብሎ ያዕቆብ ይህንን በእግዚአብሔር በጌታችን በኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ሰዎች ነገዶች ይህን ሰላምታ ያስተላልፍላቸዋል። እንግዲህ introduction ኑ ይህንን ይመስላል። ጌታ በጥሞና እንድትሰሙ ለእያንዳንዳችሁ ጸጋን ስላበዛ እኔም መናገር እንድችል ጸጋውን ስለሰጠኝ ጌታን አመሰግናለሁ። ጸልዩልኝ። ትምህርታችን ይቀጥላል። አሁን ግን ጨርሻለሁ።